በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን አመሻችሁ? አሜን። የቅዱስ እግዚአብሔር ልጆች፣ የድንግል ማርያም የአስራት ልጆች፣ የአብርሃም የይስሐቅ የያዕቆብ አምላክ ባለሟሎች፣ እግዚአብሔር በቸርነቱና ምሕረቱ እስከዚህ ሰዓት ጠብቆናልና ስሙ ከምድር እስከ አርያም ለዘላለም ዓለም የተመሰገነ ይሁን። የእግዚአብሔር ቸርነት፣ የብርሃን እናት አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የጻድቃን ሰማዕታት ጸሎትና በረከት እስከዚህ ሰዓት ጠብቆናልና አሁንም ዛሬም ዘወትርም ለዘላለሙ እግዚአብሔር ቸርነቱ፣ ምሕረቱ፣ ፍቅሩ፣ የዘላለም አባትነቱ ክብሩ ይስፋ። እሺ የእግዚአብሔር ቤተሰቦች፣ አምላካችን ፈጣሪያችን በሐዋርያ በቅዱስ ጳውሎስ አድሮ የጻፈልን ኃይለ ቃል እናንተ የእግዚአብሔር እርሻዎች ናችሁ፣ እናንተ የእግዚአብሔር ሕንጻዎች ናችሁ፣ እናንተ የእግዚአብሔር ቤተ መቅደስ ናችሁ። ስለዚህ በዚህ መሰረት እግዚአብሔር ይህንን ማህበር የከፈተልን የቅዱስ ቁርባን ማህበር እግዚአብሔር የተመሰገነ ይሁን። እንግዲህ ከተከፈተ ጊዜ ጀምሮ ፍሬ እያየን ነው። እግዚአብሔር የተመሰገነ ይሁን። አሁንም ወደዚህ ወደ ተቀደሰው ማህበር ለመጣችሁ አዲስ የመጣችሁ አላችሁ፣ በጣም እግዚአብሔር የተመሰገነ ይሁን። እንኳን ለዚህ ወደ ቅዱስ ቁርባን ማህበር ለመምጣት አበቃችሁ። እግዚአብሔር በብርሃን መንገዱ ይምራችሁ። አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ፣ አምላከ ቅዱስ ዑራኤል አሁንም ዛሬም ለዘወትርም በብርሃን መንገድ ይምራችሁ። እግዚአብሔር የተመሰገነ ይሁን። እንግዲህ በርቱ። ሁልጊዜ አንድ ላይ ሆነን የእግዚአብሔር ሕንጻዎች፣ የእግዚአብሔር ቤተ መቅደሶች ከተባልን ሁላችንም አንዱ አንዱን እያነጸ የእግዚአብሔርን ቃል እየተማማርን መንግሥተ ሰማያትን የምንወርስበት፣ የእግዚአብሔር ብሩካን የምንባልበት፣ በቀኙ የምንቆምበት ያደርግልን። እግዚአብሔር አእምሯችንን እዝነ ልቦናችንን ያብራልን። እስከ ዛሬ ድረስ ስታገለግሉ የኖራችሁ የእግዚአብሔርን ቃል በመናገር በመዝሙርም በተለያየ መልእክትም እግዚአብሔር አምላካችን በመጨረሻዋ ሰዓት እኔ ታጥቄ አስተናግደዋለሁ፣ አገለግለዋለሁ ብሎ ኢየሱስ ክርስቶስ በመዋዕለ ሥጋዌ እዚህ ምድር በመጣ ጊዜ በሥነ ሥርዓቱ ቃሉን ለእኛ ተስፋ ሰጥቶን ሄዷል ማለት ነው። እግዚአብሔር ያገልግላችሁ። እግዚአብሔር ቃለ ሕይወትን ያሰማችሁ። እግዚአብሔር ዝማሬ መላእክትን ያሰማችሁ። የድንግል ማርያም የአስራት ልጆች፣ እንግዲህ ባለፉት ስንማረው የሰነበት ነው ስለ ቃል ነው። በዮሐንስ ወንጌል ምዕራፍ 1 ላይ ከቁጥር 1 ጀምረን ቃል በመጀመሪያ እንደነበረ ቃልም እግዚአብሔር እንደነበረና እግዚአብሔር እንደሆነ ከብዙ በጥቂቱ ተማምረናል ማለት ነው። እንግዲህ በደንብ አድምጣችሁታል ብዬ ተስፋ አደርጋለሁ። ቢቻል እየደጋገማችሁ ማድመጥ ያስፈልጋል። እኛ ሰዎች ሁልጊዜ የእግዚአብሔር ቃል መመገብ ያስፈልገናል። እንረሳዋለን። አንዳንዴም ሀሳባችን በተለያየ ቦታ ይወሰድና ያደመጥነውንም ሁሉ ቃል እንደገና ምን እንደነበረ ረስተነው ስለምንቸገር ዕለት ዕለት በምናዳምጠው ጊዜ ከበፊቱም ጀምሮ የተማርነውን እየመላለስን ብናደምጠው መልሶ መላልሶ ልቦናችንን ያንጽልናል። ምክንያቱም ሁል ጊዜ እናንተ የእግዚአብሔር እርሻዎች ናችሁ ከተባልን መልካም ቃልን የእግዚአብሔርን ቃል ብቻ መማር እንዳለብን ነው የሚያስተምረው። ያ ክፉ ግን ሁል ጊዜ የእኛን ልቦና እርሻ ሊያደርገው ይፈልጋል። ሐዋርያ ቅዱስ ጳውሎስ ግን እናንተ የእግዚአብሔር እርሻዎች ናችሁ ካለ እርሻ ላይ የሚዘራው ደግሞ ቃል ነው፣ ዘር ነው፣ መልካም ዘር ስንዴ ነው። ስለዚህ እግዚአብሔር ቃል መሆን አለበት። ያንን ቃል በየጊዜው እየዘራን እኛም ደግሞ ቃሉን እያዳመጥን ልቦናችንን ለእግዚአብሔር ልናደላድለው ይገባል። አለበለዛ ጠላታችን ሁል ጊዜ ክፋቱን እየዘራ እሱንም በግድና በጓሮ በመግባት ወይም ደግሞ ተደብቆ ነው ምክሩን የሚያደርገው በተለያየ መንገዱ፣ በሀሳብም በሰዎችም በተለያየ በፊልም በመመልከትም ሊሆን ይችላል። በተለያየ መንገድ በምናየው በመንገዳችን፣ በኑሯችን፣ በሀሳባችን ተመላልሶ የማይጠቅም ሀሳብ ሕሊናችን ውስጥ አእምሯችን ውስጥ የማያስፈልገንን ለአእምሯችን፣ ለቤታችን፣ ለቤተ መቅደሳችን የማፍረስ መንገድን የሚያፈርስበትን መንገዶች የሚቻልበትን መንገድ የማይጠቅመንን በልቦናችን እየዘራ እንቸገራለን ማለት ነው። ስለዚህ ሁል ጊዜ እሱ እንክርዳድ ስለሆነ እንክርዳዱን እየለቀምን ልንኖር ይገባል። ከልቦናችን፣ ከሀሳባችን፣ ከአእምሯችን ሊጠፋ ይገባል የማያስፈልግ ቃላቶች። ስለዚህም ቃል በጣም በሕይወታችን ውስጥ ወሳኝ የሆነ ነገር ነው። እዚህ ላይ በደንብ ማስተዋል ያስፈልጋል። እንግዲህ ቃልን ከእግዚአብሔር የሆነውን የእግዚአብሔር አብ ቃል ወልድ እንደሆነ፣ ወልድ ደግሞ እሱ ራሱ እኔ ብርሃን ነኝ፣ በብርሃን መንገድ ተመላለሱ፣ ቃሌን ጠብቁ ብሎ ነግሮናል። የእግዚአብሔርን ቃል ደግሞ መጠበቅ ማለት ደግሞ ከየት ይጀመራል? ሰው ንስሐ ግቡ ተብሏል። ምክንያቱም በአዲስ አቁማዳ አዲስ የወይን ጠጅ ሊያኖሩ ይገባል ተብሏል። በአሮጌ አቁማዳ አዲሱን የወይን ጠጅ ቢያደርጉበት አቁማዳው አሮጌ ስለሆነ ይፈነዳል፣ ይቀደዋል እና መቀደዱ ደግሞ ይብስበታል እና የባሰ ይሆናል፣ የከፋ ይሆናል ይላል። እና የሰው ልጅ እግዚአብሔርን ማወቅ ንስሐ መግባት ያስፈልገዋል። ንስሐ ገብቶ አዲስ ልቦና፣ አዲስ አእምሮ፣ አዲስ ሀሳብ፣ አዲስ ሰው ሊሆን ይገባል። እንግዲህ የአቁማዳው ምሳሌ አዲስ አቁማዳ ነው የሚያስፈልገው የተባለው አሮጌ አቁማዳ መሆን የለበትም። አሮጌ አቁማዳ የሚባለው ምሳሌነቱ የሰው ልጆች የኛ ልቦና፣ የኛ ሀሳብ፣ የኛ ሰውነት፣ የኛ ነፍስ ማለት ነው። ስለዚህ አዲስ ልንሆን ይገባል ሲባል ሰው ንስሐ ሲገባ በንስሐ ሲታጠብ አዲስ ፍጥረት ይሆናል። ከዛ በፊት የነበረውን ሕይወት ያቆሽሾት የነበረውን ሕይወት በጥምቀት የተሰጠውን አዲስ ሰውነት ወይም ሕይወት የእግዚአብሔር ልጅነትን እንደገና አዲስ ይሆናል፣ እንደ አዲስ ትወለዳለህ የሚለው የኒቆዲሞስ ቃል እናስታውሳለን። የሰው ልጅ ከውሃና ከመንፈስ ቅዱስ ካልተወለደ አይድንም የሚለውን በልጅነታችን እኛ ወስደነው በልጅነት የእግዚአብሔር ልጅነትን አግኝተናል። ሕፃን ሆነን ወንድ በ40ና ሴት በ80 ማለት ነው። ያንን ያቆሸሽነውን እንግዲህ ካደግን በኋላ በተለያየ ኃጢአት ሰርተን ስለነበርን የግድ ንስሐ መግባት ያስፈልጋል። ንስሐ ስንገባ አዲስ አቁማዳ እንባላለን ማለት ነው። ስለዚህ አዲሱን የወይን ጠጅ ማኖር ይገባል ሲል አዲስ ኪዳን፣ የአዲስ ኪዳን ደግሞ በአዲስ ኪዳን ደግሞ የፈሰሰልን ኢየሱስ ክርስቶስ ወልድ አብ ወልድ ማርያም ነው ማለት ነውና አዲሱን የወይን ጠጅ በአዲሱ አቁማዳ ያኖሩታል ሲል እኛም ያንን አሮጌ ሕይወታችንን፣ አሮጌው የኃጢአት ሕይወታችንን፣ ያንን የጨለማ ሕይወታችንን ትተን ከዚህ በኋላ ክርስቶስ ብርሃን ፀሐይ ጽድቅ ኢየሱስ ክርስቶስ በምስራቅ በኩል መጣልን። ምስራቅ የፀሐይ መውጫ የተባለች እመቤታችን ቅድስት ድንግል ማርያም ፀሐይን ወለደችልን። ኢያቄምና ሐና ሰማይን ወለዱ። ሰማያቸው እነሱ የወለዱት ሰማይ ደግሞ እንግዲህ ፀሐይን ወለደልን ማለት ነው። ፀሐይ ጽድቅ ኢየሱስ ክርስቶስ በስተ ምስራቅ ወጣ። ምስራቅ እመቤታችን ይህንን አስተውለን ስለዚህ ኢየሱስ ክርስቶስ ብርሃን ነው። ቀን ሳለላችሁ ብርሃን ሳለላችሁ በብርሃን ተመላለሱ ብሎ በብርሃን እንድንመላለስ ኢየሱስ ክርስቶስ እኔ መንገድም ሕይወትም ነኝ፣ እኔም የዓለም ብርሃን ነኝ ብሎ በዚህ መልኩ አስተምሮናል። እኔ የዓለም ብርሃን ነኝ ሲል በብርሃን ለመመላለስ ደግሞ ምን ያስፈልጋል? የሰው ልጅ በቀን እንዲመላለስ ያስፈልገዋል። በጨለማ አትመላለሱ የተባለ ጨለማ ምሳሌነቱ በኃጢአት መንገድ ስለሆነ ማለት ነውና በብርሃን ለመመላለስ የግድ የእግዚአብሔር ቸርነት ያስፈልገናል። ንስሐ መግባት፣ ቅዱስ ቁርባን መቀበል ያስፈልጋል። ከዚህ በኋላ ደግሞ ከተቀበሉ በኋላ ደግሞ አንድ ሰው ወደ ገነት ከተመለሰ፣ ከጨለማ ወደ ብርሃን ከተመለሰ በኋላ እንደገና ወደ ጨለማ መሄድ የለበትም፣ ወይም ወደ ኃጢአት ጎዳና መሄድ የለበትም። ስለዚህ በብርሃን ልንመላለስ ከተገባ ከዚያ በኋላ ቃልን ጠብቆ መኖር ያስፈልጋል። ለምሳሌ በሐዋርያት ሥራ ላይ የተነገረው ሳኦል በፊት ጳውሎስ ከመባሉ በፊት ሲጠራ የክርስቶስ አሳዳጅ እንደነበረ እናውቃለን። በኋላ ሳኦል ሳኦል ለምን ታሳድደኛለህ ብሎ ሲለው እሱም ደንግጦ ጌታ ሆይ ማነህ ብሎ ሲለው ያ የምታሳድደኝ እኔ ነኝ አለው። በኋላም ክርስቶስ የተናገረው ሳኦልን ምንድን ነው ያለው? የመውጊያውን ብረት ብትረግጥ ለራስህ ይብስብሃል አለው። ይህ ማለት ቃልን ብትተላለፍ ወይም ደግሞ ሰይፍን ብትረግጥ በሰይፍ ትጠፋለህ፣ ሰይፍን ብትረግጥ ለራስህ ይብስብሃል። በሌላ አባባል ሰይፍ የተባለው የእግዚአብሔር ቃል ነው። ቃልን ብትተላለፍ ለራስህ ይብስብሃል። ስለዚህ የእግዚአብሔር ቤተሰቦች እኛ ደግሞ ንስሐ ከገባን በኋላ ቅዱስ ቁርባን ከተቀበልን በኋላ ደግሞ ወደ ኃጢአት መመለስ የለብንም። ይህ ማለት ሰይፍንም እንደ መርገጥ ይቆጠራል። ስለዚህ በሰይፍ ደግሞ የሚጫወት የለም። ሰይፍ ረግጦ የሚመላለስ የለም። በሰይፍ ቢረግጥ አንድ ሰው ይቆራረጣል፣ በሕይወት ሊኖር አይችልም። ስለዚህ መንገድም ሕይወትም ብርሃንም ኢየሱስ ክርስቶስ እስከሆነ ድረስ ከእሱ ጋር ለመኖር የግድ አዲስ አቁማዳ መሆን ያስፈልጋል። በአዲሱ አቁማዳ ደግሞ ቅዱስ ሥጋና ቅዱስ ደሙ ደግሞ የተባለው አዲሱን የወይን ጠጅ ያኖሩታል የተባለው የአዲስ ኪዳን የፈሰሰልን በአዲሱ ኪዳን የፈሰሰልን የኢየሱስ ክርስቶስ ንጹሑ ደም ነውና ክቡሩ የሆነው ደሙና ንጹሑ ሥጋው ነው። ይህንን ተቀብለን እኛ ደግሞ ሁል ጊዜ ለሌሎችም ደግሞ እየመሰከርን ሌሎችም ደግሞ እኛ ያገኘነውን ሰላም ሌሎችም እንዲያገኙ እየመከርን እግዚአብሔር ጸጋውን እያበዛልን ፍሬን እያፈራን ኑ የአባቴ ብሩካን እንድንባል ነው ዋናው ዓላማ ማለት ነው። የዚህ የማህበር ዋና ዓላማ ስለ ቅዱስ ቁርባን በተመለከተ ነው ብዙ ጊዜ ልንማር የሚያስፈልገው። አንዳንድ ጊዜ የእውቀት ጥያቄዎች ሊኖራችሁ ይችላሉ። ማወቅ የምትፈልጉት ሊኖር ይችላል እና ወደ ሊቃውንቶቹ ማድረስ ይቻላል ማለት ነው። እኔም የማውቀውን ልመልስላችሁ እችላለሁ። ከኔ በላይ የሆነ ደግሞ ካለ ወደ ካህናቶቹ፣ ወደ አባቶች፣ ሌሎችም ሊቃውንት ዲያቆናት አሉ። ከነሱ መማር ይቻላል ማለት ነው። እና ያው ኢንተርኔት ላይ ብዙ አይነት ትምህርቶች አሉ፣ መከታተል ይቻላል። የኛ የተዋህዶ የሆነውን እየተጠነቀቃችሁ ማለት ነው። እሱም መማር ያስፈልጋል። ነገር ግን በእውቀት የሰው ልጅ በእውቀት ብቻ መኖር አይችልምና እውቀት የህይወት መንገድ ቢሆንም ነገር ግን የሰው ልጅ ያወቀውን ነገር በተግባር ማኖር አለበት። ይህ ማለት ብዙ ዘመን ንስሐ ግቡ እየተባለ በቤተ መቅደስ በቤተ ክርስቲያን ዲያቆናቶቹ በቅዳሴ ሰዓት ይናገራሉ። ይህንን ደግሞ ሰምተን ተግባራዊ የማድረግ ነው ዋናው እውቀት የሚባለው። ማወቅ ማለት ቅዱሱን ማወቅ ነው፣ ኢየሱስ ክርስቶስን ነው። ይህ ሁሉ በምን ይጠቃለላል? ቃል ነው። ቃል ነው፣ የእግዚአብሔር ቃል ነው። የእግዚአብሔርን ቃል ደግሞ ልንጠብቀው ኢየሱስ ክርስቶስ አዞናል። ድሮም ቀድሞ በነቢያት፣ በዚህ ዘመን ደግሞ በሐዋርያት ብሎም አልፎም ተርፎም አሁን እስከ ዛሬ ድረስ ካለንበት በተለያዩ የትምህርት መማሪያዎች በመጽሐፍ ቅዱስ ቃልና በአባቶቻችን በወንድሞቻችን በተለያየ መልኩ የእግዚአብሔር ቃል እንድንጠብቀው በዓለም ዙሪያ ሁሉ እየተሰበከ ነው። የሚያደርገው የሚጠብቀው ሁሉ ሕይወትን ያገኛል ማለት ነው። ስለዚህ ከቃል የተነሳ ይፈረድብሃል፣ ከቃል የተነሳ ደግሞ ትጸድቃለህ የሚለው ምንድን ነው? አንደኛው የእግዚአብሔር ቃል ዋናው መሰረታዊ ሲሆን፣ እኛ ደግሞ ከአንደበታችን የሚወጣው ቃል የሰው ልጆች ልቦና ማነጽ ይኖርበታል። ለራሳችንም ደግሞ ተስፋ የሚሰጠን ቃላቶች ነው ለሕሊናችን መንገር ያለብን እንጂ አንዳንድ ጊዜ እኔ እኮ አልረባም፣ እኔ እኮ አልጠቅምም ልንል እንችላለን። ነገር ግን በእርግጥ ነው ኃጢአተኞች ነን፣ ኃጢአተኞች አይደለንም እያልን አይደለንም። በዓለም ላይ ስንኖር የዓለም መከራ አለ፣ ሁልጊዜ ፈተና አይጠፋም። ነገር ግን ፈተናውን እንድንወጣ ደግሞ እግዚአብሔር እንድንወጣ ኃይል ይሰጠናል። ሁልጊዜ የኛ ስራ የኛ ድርሻ ምንድን ነው? እግዚአብሔርን መለመን፣ እጆቻችንን ዘርግተን በጸሎት፣ በስግደት፣ በጾም፣ በምጽዋት፣ በአስራት በኩራት እየበረታን መኖር። የእግዚአብሔር ድርሻ ደግሞ ቅዱሳን መላእክቱን እየላከ በቃሉ ይጠብቀናል ማለት ነው። እኛ ቃሉን እንጠብቃለን። አዲስ አቁማዳ አዲስ የወይን ጠጅ የሚባለው ይሄ ነው። እንግዲህ ቃሉ የእግዚአብሔር ቃል ሲሆን አዲሱ የወይን ጠጅ፣ አዲስ አቁማዳ ደግሞ እኛ እንሆናለን። ስለዚህ ቃሉን ስንጠብቅ ሁለቱ ይጠባበቃሉ ነው የሚለው። ተጠባብቀን እንኖራለን ማለት እግዚአብሔርን ቃሉን ስንጠብቅለት እግዚአብሔር ደግሞ የእግዚአብሔር የሆኑትን ሰዎች በሙሉ ምንም እንኳ በዓለም ላይ ፈተናና መከራ ቢበዛብን ክርስቶስም እዚህ ምድር ላይ ሲመጣ ስለ ቅድስናው ስለ እውነተኝነቱ ብዙ የተለያዩ ፈተናዎች ደርሶበት እስከ መስቀል አድርሶታል። እኛም እውነትን እየመሰከርን ስለ እግዚአብሔር እየተናገርን እርስ በርሳችን እየተማማርን የመከራውም ተካፋዮች ልንሆን እግዚአብሔር የፈቀደው ነውና በዚህ መልኩ እግዚአብሔር ወደ መንግስቱ እንድንደርስ ኃይልን ይሰጠናል፣ ያበረታናል ማለት ነው። የሚያስፈልገው ግን ሙሉ ተስፋም ይዞ መኖር። ስለዚህ ለሕሊናችንም ሁልጊዜ ለእግዚአብሔር ያደረገልን ውለታ እያመሰገንን እየጠበቅን በዛም እየተጽናናን ተስፋ ሙሉ እያደረግን መኖር አለብን እንጂ እኔ አልረባም፣ እኔ አልጠቅምም፣ እኔ ለእግዚአብሔር አልበቃም እያልን ራሳችንን ወደታች እያወረድን ራሳችንን መጣል የለብንም። መሆን ያለበት የምንናገረው ቃላቶች በሙሉ ምንድን ነው? አባቶች የሚሉት አባባል አለ፣ ጧፍ ያበራል ማለት የምትናገረው ደግሞ ካፍ የሚወጣው ደግሞ ይመራሃል ይላል። ለምሳሌ ስምህ ይመራሃል ይላል፣ ስም ይመራል፣ ጧፍም ያበራል ይላሉ። ምንድነው? እያንዳንዱ የምንናገራቸው ቃላቶችን መጠበቅ አለብን። እኔ አልረባም ማለት ራሱ ለሕሊና ሞራል ይጥላል፣ ሞራልን ያስወድቃል እንጂ አያበረታህም። መሆን ያለበት እግዚአብሔር ሆይ እኔ በደለኛ ነኝ፣ እግዚአብሔር ሆይ አንተ ከሰማያ ሰማያት ወርደህ ከቅድስት ድንግል ማርያም ተወልደህ ለእኔ ይህንን ታላቅ ዋጋ ከፈልክልኝ፣ እኔ ግን ኃጢአትን ሰራሁኝ፣ ዓለምን ወድጄ ይህንን ዓለም ወድጄ አንተ እንዲህ ስታፈቅረኝ እኔ አንተን ትቼ ይህንን ዓለም ስከተል ዓለም ደግሞ እዚሁ ዓለም ላይ ነው የምታስቀርህ፣ ወደ መንግስተ ሰማያት አታሻግርህም። ዓለም የሚከተሏትን ሁሉ ወደ ሲኦል አወርዳቸዋለች እና ይህንን አድርጌያለሁ አባት ሆይ አንተ ግን ሳትጸየፍ ኃጢአቴን በደለኛ ነህ ሳትለኝ ዛሬም እጆችህን ዘርግተህ ትጠራኛለህ። እግዚአብሔር ሆይ ስላደረክልኝ ውለታ እግዚአብሔር ይመስገን እያልን ልናመሰግነው ይገባል። ስለ ኃጢአታችን ደግሞ እየተጸጸትን ልናለቅስና እግዚአብሔር ላደረገልን ውለታ እያመሰገን እንኖራለን። ይህ እረፍት ይሰጣል። አለበለዚያ ግን እኔ አልረባም፣ እኔ አልጠቅምም እያሉ ራስን እየወቀሱ ምንድን ነው ከሚገባው አስተሳሰብ በላይ ራስን ሞራል የሚጥል እየተናገርን ለራሳችን ለሕሊናችን መንገራችን ራሱ ጉዳት ያመጣል እንጂ አያበረታንም፣ አያነሳንም። እኔ ኃጢአተኛ ነኝ፣ አሁን እግዚአብሔር ሆይ አንተ ግን ለኃጢአተኞችና ለበደለኞች ስለሆነ የመጣኸው የእኔ ኃጢአት የሚነጻው በንስሐና በአንተ ቅዱስ ሥጋና ደም ነው። በደምህ ነው ልታጥበኝ የሚሆነው። ለዚህ ነው አገለገልኳችሁ የሚለው ክርስቶስ። ሐዋርያትን እግሮቻቸውን ሲያጥብ እኔ የማደርገውን እናንተ አታውቁም አላቸው። ጌታ ሆይ እኔን አታጥበኝም ቢል ጴጥሮስም እኔ አሁን የማደርገውን አንተ አታውቅም ነው ያለው። ስለዚህ በራሳችን አስተሳሰብ ሰፊ ያልሆነ ማለት አድማሱ ሰፊ ያልሆነ አስተሳሰብ እያሰብን በአጭሩ ሕይወታችንን ማቀጨጭ ወይም ማድከም የለብንም። መንፈሳዊ ሕይወት የሚበረታው ስላደረግከው ኃጢአት እያለቀስክ እግዚአብሔር ሆይ ስለማርከኝ ደግሞ እያልክ ደስ ሊል ይገባል። በዚህ እንበረታለን እንጂ እኔ አልረባም ብሎ ራስን መጣል በጣም ጉዳት አለው። የብዙዎችን አባባል አደምጣለሁ። ሞራል ይነካል። ንስሐ እንድትገባ እንድትቆርብ አይጋብዝህም። ያ ነገር ወደ ቅዱስ ቁርባን አያደርስህም። እኔ አልጠቅምም፣ እኔ አልረባም፣ እኔ አልበቃም እያልን ሁሌ ራሳችንን መጣል የለብንም። በእግዚአብሔር ዓይን የእግዚአብሔር ቅዱሳን መላእክቶችም እንኳን ፍጹማን አይደሉም ይባላል። እንኳን እኛ የሰው ልጆችማ በየቀኑ ኃጢአትን እንደ ውሃ የምንጠጣ ቀርተን ማለት ነውና ሰዎች ነን፣ ኃጢአትን እናደርጋለን፣ እንበድላለን። እግዚአብሔር ግን የሚፈልገው ምንድን ነው? እጆቹን ዘርግቶ ስለ ትላንትናው ስለ ሰራው ኃጢአት ተጸጽተህ እያለቀስክ ነው። አዎን። ከዚህ በኋላ እንዳትሰራው ትለምናለህ እግዚአብሔርን። አዎ። ትጸልያለህ፣ ትሰግዳለህ፣ በንስሐ ትመላለሳለህ። አዎን። በቅዱስ ቁርባን ታትመሃል። አዎ። ከዚህ በኋላ ጥበቃውም ይበረታል ከእግዚአብሔር ዘንድ። ምንም ጠላት ክፋቱን ቢያበረታብን እግዚአብሔር ቸርነቱን ይሰጠናል ማለት ነው። ስለዚህ የእግዚአብሔር ቤተሰቦች ስለ ቃል ብዙ ልንማማር ይገባል። ከዚህ በፊት የነበረውን ከ1 እስከ 5 በደንብ አድምጣችሁት ከሆነ ተስፋ አደርጋለሁ እና ለሚቀጥለውም ደግሞ እንቀጥላለን ማለት ነው። እግዚአብሔር ያስተማረን የመከረን ስሙ ለዘላለም የተመሰገነ ይሁን። እንግዲህ ትንሽ ጊዜ ጠፍቼባችሁ ነበረ፣ ይቅርታ በእግዚአብሔር ስም እለምናለሁ። በተለያየ ጉዳይ ትንሽ ስራም በዝቶብኝ ስለሰነበትኩኝ ማለት ነው። አዲስ የመጣችሁ በርቱ፣ እግዚአብሔር ተስፋችን ነው። አሁንም እንደምለው ሁል ጊዜ ሞት ይደንግጥ፣ እኛ የምንፈራበት ምክንያት የለም። እግዚአብሔር የፍርሃት አባት አይደለም። እግዚአብሔርን መፍራት የጥበብ መጀመሪያ ነው የተባለው እግዚአብሔርን አክብረን እሱ ልጆቼ ናችሁ ብሎናል አባታችን። እግዚአብሔር ልጆቼን ያለው እንጂ ባሮች አላለንም። ስለዚህ ከዚህ በኋላ እናንተ የእግዚአብሔር ልጆች ተብላችኋል ነው ያለው። ያለ እግዚአብሔር ደግሞ ሕይወት የለም። ያለ ንስሐ ሕይወት የለም። ያለ ቅዱስ ቁርባን ደግሞ የዘላለም ሕይወት የለም። በምድር ዓለም ላይ ምንም ይዘነው የምንሄደው ነገር የለም። ምንም እዚህ ምድር ላይ ሚሊዮነሮች ብንሆን፣ ዓለም ላይ የዓለም ገዢዎች ብንባልም እንኳን፣ ዓለምን የመግዛት እንኳን አቅምና ገንዘብ ቢኖረንም እንኳን ከዚች ምድር ስንለይ አንዲት ጨርቅ፣ መግነዝ ጨርቅ፣ እሷን ተጠቅልለን ነው መቃብር የምንገባው። ስለዚህ ለዚህ ዓለም ብዙ መጨነቅ አስፈላጊ አይደለም። እስካለህና ማድረግ እስካለብህ ድረስ እየሰራህ ትኖራለህ። የእግዚአብሔርን ለእግዚአብሔር መስጠት ያስፈልጋል። ሰዓታችንን፣ ጊዜያችንን፣ ጸሎት፣ እግዚአብሔር ያለውን፣ ምክንያቱም ነፍስ ነው ጉልበት ያላት እንጂ ስጋ አይደለችም። ስጋ ደካማ ነው። ስጋ ነፍስ ከተለየችው አመድ ይሆናል፣ ይበተናል። ስለዚህ ስለ ነፍሳችን እየበረታን እየሰራን ሞት ይደንግጥ እያልን እግዚአብሔር እኛ ያንተ ልጆች ነን። ምክንያቱም በስሙ ለሚያምኑት አይደል እንዴ የተባለው የእግዚአብሔር ልጅነትን የእግዚአብሔር ልጆች ሊባሉ ስልጣንን ሰጣቸው የተባልነው። ስለዚህ እግዚአብሔር ቃል በእኛ እኮ ነው ያደረው። ቃል በእኛ አደረ። ጸጋንና እውነትን ተመልቶ በእኛ ነው ያደረው። እግዚአብሔር ቃል ነው። ስለዚህ ያ ቃል ኢየሱስ ክርስቶስ ከእኛ ጋር ሊኖር ወዷል። እነሆ በደጃፍ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ ወደ ቤቱ እገባለሁ፣ ከእርሱ ጋርም እራት እበላለሁ፣ እርሱም ከእኔ ጋር ነው ያለው። ከዛም ድል ለነሳው ሁሉ መንግሥተ ሰማያት በአባቴ ዙፋን እኔ እንደተቀመጥኩኝ ለእናንተም በዙፋኔ እንድትቀመጡ ቦታ እሰጣችኋለሁ። ታላቅ ስጦታ ነው። በእግዚአብሔር ዘንድ አከብራችኋለሁ፣ አነግሳችኋለሁ፣ መንግሥተ ሰማያት ትነግሳላችሁ ከተባለን የግድ የእግዚአብሔርን ቃል መጠበቅ ያስፈልገናል ማለት ነውና በዚህ መልኩ እየተማማርን መንግሥተ ሰማያት የምንወርስበት እግዚአብሔር ያድለን። እመብርሃን በአማላጅነቷ በብርሃን ጸዳሏ ጥላ ከለላ ትሁነን። ቅዱሳን መላእክቱ ጻድቃን ሰማዕታቱ በየማዕረጋቸው በምልጃቸው በጥበቃቸው በጸሎታቸው አይለዩን ለዘላለም ዓለም አሜን። የመከረን ያስተማረን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ፍቅሩን ያበዛልን። አሁንም ከዚህ ከእኪት ዘመን ከእኩይ ዘመን እግዚአብሔር ይጠብቀን። ማህበራችንን ድንግል ማርያም ትባርክልን፣ ሀገራችንን ትባርክልን። እግዚአብሔር እርቅ፣ ሰላም፣ ምሕረትና ፍቅርን ያብዛልን። ያረፉትን በአብርሃም በይስሐቅ በያዕቆብ እቅፍ ያኖርልን። የታመሙትን እግዚአብሔር በቸርነቱ በብርሃን ዓይኑ ይጎብኝልን። ያለነውን ደግሞ በፍቅር በሰላም በይቅርታ በቸርነትና በበረከት ይጠብቀን። የእግዚአብሔር ቤተሰቦች እግዚአብሔር ይስጥልኝ፣ እግዚአብሔር ያክብራችሁ። ስንናገር የሳትነው ካለ በቅዱሳን አፈ መላእክቱ አድርጎ ያርምልን። እግዚአብሔር ሆይ እስከዚህ ሰዓት በማወቅ በድፍረት ባለማወቅ በስተት የሰራነውን በደልና ኃጢአት ሁሉ ይቅር በለን፣ ከሚመጣው በቸርነት ጠብቀን። የእግዚአብሔር ቤተሰቦች ሰላም ያገናኘን። በርቱ። እንግዲህ ቃል እግዚአብሔር ነው፣ ምግብ ነው፣ የነፍሳችንም የስጋችንም ፈውስና ጠገን ነው። አድምጦት አድምጣችሁ ደግሞ የተረዳችሁትን ለማስተላለፍ በእግዚአብሔር ስም እጠይቃለሁ። እንድታደርጉ በርቱ። ሰላም ያገናኘን።